ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
የፍልስጤም ታጣቂዎች ኢየሩሳሌም ውስጥ በፈጸሙት ጥቃት ስድስት ሰዎች ተገደሉ። የፍልስጤም ታጣቂዎች ኢየሩሳሌም ውስጥ በፈጸሙት ጥቃት ስድስት ሰዎች ሲገደሉ፣ ሌሎች ስምንት ሰዎች ላይ ከባድ ጉዳት መድረሱን የሕክምና ባለሙያዎችና ፖሊስ ገለጸ። የእስራኤል ፖሊስ እንዳለው፣ ሁለት ሽብርተኞች በመኪና መጥተው በኢየሩሳሌም ሰሜናዊ ዳርቻ ላይ በሚገኝ ራሞት በተባለው መስቀለኛ መንገድ በሚገኝ የአውቶቡስ ማቆሚያ ላይ ተኩስ በመክፈት ነው ጥቃት የፈጸሙት። ከስራ ውጭ የነበረና አንድ ሌላ ግለሰብ ጥቃት አድራሾች ላይ በከፈቱት የመልስ ተኩስም ታጣቂዎቹ መገደላቸውን ፖሊስ ጨምሮ ገልጿል። የእስራኤል መገናኛ ብዙኃንም በጥቃቱ የተገደሉት በ25 እና በ79 የዕድሜ ክልል ውስጥ የሚገኙ አምስት ወንዶችና አንዲት የ60 ዓመት ሴት መሆናቸውንም ዘግቧል። የአካባቢው ሆስፒታልም በጥቃቱ የቆሰሉ ሁለት ሰዎች በአሳሳቢ ሁኔታ ላይ እንደሚገኙ አስታውቋል። በጥቃቱ የተጎዱ ዘጠኝ ሰዎችና በመስታወት ስብርባሪ ጉዳት የደረሰባቸው ሌሎች ሶስት ሰዎች ወደ ሆስፒታሉ ተወስደዋል። ለጥቃቱ ወዲያውኑ ኃላፊነት የወሰደው ታጣቂ ቡድን ባይኖርም፣ ሐማስ ኢየሩሳሌም ውስጥ የተፈጸመውን ጥቃት አወድሷል። ፖሊስ እንዳለው፣ በርካታ የጸጥታ አካላት ጥቃት የፈጸሙበትን አካባቢ የተቆጣጠሩ ሲሆን፣ ቦምብ አስወጋጅ ክፍሎች አካባቢው አስጊ አለመሆኑንም አረጋግጠዋል። የእስራኤል ጦር በበኩሉ ወታደሮች በአካባቢው መሰማራታቸውንና ከፖሊስ ጋር በመተባበር ተጠርጣሪዎችን እየፈለጉ እንደሆነም ገልጿል። ሽብርተኝነትን ለመዋጋትና የመከላከያውን ጥረት ለማጠናከር ወታደሮች በእስራኤል በተያዘችው ዌስት ባንክ በምትገኘው ራማላህ ከተማ ዳርቻዎች የሚገኙ በርካታ ሰፋሪዎችን መክበባቸውንም ጦሩ አክሏል። የእስራኤል መገናኛ ብዙኃን እንደዘገቡትም ታጣቂዎቹ ጥቃት ከተፈጸመበት ራሞት አደባባይ በ10 ኪሎ ሜትር ገደማ ከሚርቁት ከአልቆቤባ እና ቋታና መንደሮች የወጡ እንደሆነም ይታመናል። የፖሊስ ምክትል ኮሚሽነር ሽሎሚ ባካር ጥቃቱ በተፈጸመበት ስፍራ ሆነው ለቻናል 12 ቴሌቪዥን ሲናገሩ፣ የፖሊስ መኮንኖች እነዚህ ታጣቂዎች እንዴት ወደ ስፍራው ሊመጡ እንደቻሉ እና ማን እንዳመጣቸው ለመረዳት እየሞከሩ ነው። በአጭር ጊዜ ውስጥ በጥቃቱ የማን እጅ እንዳለበት እንደርስበታለን ብዬ አምናለሁ ብለዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጥቃቱን ተከትሎ ከጸጥታ ኃላፊዎች ጋር ሁኔታውን እየገመገሙ መሆናቸውንም ጽሕፈት ቤታቸው አስታውቋል። ሐማስ በሁለት ፍልስጤማውያን ተዋጊዎች የተፈጸመ ልዩ ኦፕሬሽን እና ልዩ ተግባር ያለውን ጥቃት አድንቋል። ታጣቂ ቡድኑ ይህ በሕዝባችን ላይ ለሚፈጸመው የዘር ማጥፋትና እስራኤል በኃይል በያዘችው ግዛት የሚፈጸመው ወንጀል ተፈጥሯዊ ምላሽ ነው ሲልም የጥቃቱን ተገቢነት ገልጿል። የጀርመን የውጭ ጉዳይ ሚኒስትር ጆሃን ዋድፉል በሽብር ጥቃቱ እጅግ መደንገጣቸውንና ሀሳባቸው ከተጎጂ ቤተሰቦች ጋር መሆኑንም ገልጸዋል። 2 ዓመት ሊሞላው ከተቃረበው እስራኤል በጋዛ ላይ ከምታካሂደው ወታደራዊ ዘመቻ ጋር በተያያዘ በወረራ በያዘችው ዌስት ባንክም ተቃውሞ ገጥሟታል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።